አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኢስላም ልጆች እንዴት ናችሁ? እንዴት ከረማችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ከባለፈው የቀጠለ ክፍል 3 ይዤላችሁ መጥቻለሁ ኢንሻአላህ። ለጁለይቢብ የታጨችዋ ልጅ የቁርአኑን አንቀጽ ለወላጆቿ በማንበብ የአላህ መልእክተኛ ይበጅሻል ያሉኝ ነገር ሁሉ በደስታ እቀበላለሁ፣ በተግባርም እፈጽማለሁ ብላ ነበር። ረሱልም እሷን በሰሙ ጊዜ ጌታዬ ሆይ ጥሩን ለሷ አድርግላት፣ ሕይወቷንም የችግር የመከራ አታርገው በማለት አላህን ለመኑላት። እንደሷ ለትዳር ተስማሚና ብቁ ከአንሷር ሴቶች መካከል አልነበረም ይባል ነበር። በነቢዩ የተረዱ ጁለይቢብ በሞት እስኪለያት ድረስ በደስታ አብረው ኖረዋል። በአንድ ወቅት ጁለይቢብ ከነቢዩ ጋር ለጂሃድ ዘምቶ ከሙሽሪኮች ጋር ጦር ገጠሙ። ጦርነቱ በድል ከተወጡ በኋላ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከኛ የጠፋ ሰው አለ በማለት ሰሃቦችን ጠየቁ። ሁሉም ዘመድ ጓደኛውን እገሌ እገሌ እያለ ይቆጥር ጀመር። እየዞሩ ቢጠይቁ ሁሉም ወዳጁን ብቻ ይጠራሉ። በመጨረሻ ረሱል ሰለላሁ ዐለይሂ ወሰለም እኔ ግን ጁለይቢብን አጣሁ፣ በጦር ሜዳ ፈልጉልኝ በማለት አዘዙ። ከሰባት ከሃዲያን ጎን ወድቆ አገኙት። ነቢዩ ወደ ጁለይቢብ ሄደው አስክሬኑ ፊት ቆመው ሰባት ገሎ ተገደለ፣ እሱ ከእኔ ነው፣ እኔ ከእሱ ነኝ አሉ። ይህችን ወርቃማ ቃል ሁለት ሶስት ጊዜ ደጋገሟት። በእጃቸው አቅፈው አነሱት። መቃብር ተቆፈረለት። ሸሂድ ነው። ሰውነቱም ሳይታጠብ ቀበሩት። ያቺ መዲናዊት ለዚህ ህብረተሰብ ለረሳውና ለናቀው ሰው የትዳር ጓደኛ ለመሆን የበቃችበት አድራጎ ሰው ሰራሽ ጎጂ ባህሎችን ንቃ ረግጣ ለነቢዩ ትዕዛዝ ያላትን አክብሮ የገለጸችበት ህይወት ነው። ለኢስላም ያላትን የጠለቀ ግንዛቤ ያሳያል። የእሳቸውን ጽኑ ፍላጎት ከእሷ አብልጣ በመውሰድና በመተግበር የእውነተኛ ሙእሚን ባህሪዋን አንጸባርቃለች። ለሰው ልጅ ክብር ሚዛን ሊሆን የሚችለው የሀብት፣ የመልክ፣ የስልጣን ወዘተ ዓለማዊ መስፈርት ሳይሆን ለአላህ ያለን ፍራቻ፣ ተቅዋ፣ ለሐቅ ያለን ፍቅርና አክብሮት ይመሰክርልናል። ማንም ተራ ሰው ሊያገኘው የማይችለውን በአላህ መንገድ ህይወት መሰወት፣ ሸሃድ እና የረሱልን ውዴታ እሱ ከእኔ ነው እኔ ከእርሱ ነኝ ለማትረፍ መልክ ወይንም ዓለማዊ ተሰሚነት ፋይዳ እንደሌላቸው የሚያስተውል ሰው ትልቅ ትምህርት ያገኛል። እዚህ ላይ ተፈጸመ። ኢንሻአላህ በሌላ ርዕስ እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።